አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 11 2017፣ በፈረንጆች August 17 2025፣ የዕለተ እሁድ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ የ18 ሀገራትን የሐዋላ የምንዛሬ ዋጋ ተመን ወደ እናንተ ይዘናል። እንግዲህ በዛሬው ዕለት እሁድ ስለሆነ የባንክ የመረጃን ወደ እናንተ ይዘንላችሁ አልቀረብንም። ምክንያቱም እሁድ እሁድ የባንክ ቤት ዝግ ስለሚሆን ማለት ነው። ነገር ግን ይህንኛው የሐዋላ ምንዛሬ ዕለታዊ website ኡ ስለሚያስነብብ የ18 ሀገራት ጨምሯል ወይስ ቀንሷል የሚሉትን ሙሉ ዝርዝር መረጃ እናደርሳለን። ቪዲዮን like like እያደረጋችሁ ለቻናላችን አዲስ ከሆናችሁም subscribe በማድረግ እስከ መጨረሻው ድረስ አብራችሁን ቆዩ እያልን፣ በዛሬው ዕለት እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናርን በማስቀደም የዶላርን በማስከተል የሁሉንም ሀገራት አንድ ባንድ ወደ እናንተ የምናደርስና የምናስደምጥ ይሆናል። በዛሬው ዕለትም በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናርን ስንመለከት 442 ብር ከ99 ሳንቲም ሲመነዘር 100 የባህሬን ዲናር 44299 የኢትዮጵያ ብር ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። ሌላው የአሜሪካ ዶላር ነው። በዛሬው ዕለትም አንድ የአሜሪካ ዶላርን ስንመለከት 167 ብር ከ20 ሳንቲም ሲመነዘር 100 የአሜሪካ ዶላር 16,720 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 195 ብር ከ80 ሳንቲም ሲመነዘር 100 ዩሮ 19,580 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊን ስንመለከት 222 ብር ከ25 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22,225 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 549 ብር ከ92 ሳንቲም ሲመነዘር 100 የኩዌት ዲናር 54,992 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ከሰሞኑ በነገራችን ላይ ብዙዎቻችሁ እንግዲህ የሐዋላ የምንዛሬ ቆሟል የምትሏላችሁ፣ በእርግጥ ከፍተኛ የሆነ ቁጥጥር እየተደረገ ስለሚገኝ ሁላቸውም የባንክ አማራጭን ብትጠቀሙ መልካም ነው። ምክንያቱም የሐዋላ አስተላለፊ ድርጅቶች ላይ ከፍተኛ የሆነ እርምጃ ስለሚወሰድ ሕጋዊ በሆነ መንገድ ገንዘባችሁን ደህንነትን ብታስጠብቁ መልካም ነው እንላለን። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላርን ስንመለከት 122 ብር ከ80 ሳንቲም ሲመነዘር 100 የካናዳ ዶላር 12,280 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያልን ስንመለከት 44 ብር ከ91 ሳንቲም ሲመነዘር 100 የሳውዲ ሪያል 4491 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃምን ስንመለከት 45 ብር ከ49 ሳንቲም ሲመነዘር 100 የዱባይ ድርሃም 4549 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም አንድ የአውስትራሊያ ዶላርን ስንመለከት 108 ብር ከ80 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10,880 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናርን ስንመለከት 233 ብር ከ35 ሳንቲም ሲመነዘር 100 የጆርዳን ዲናር 23,335 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያልን ስንመለከት 434 ብር ከ75 ሳንቲም ሲመነዘር 100 የኦማን ሪያል 43,475 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋንን ስንመለከት 22 ብር ከ20 ሳንቲም ሲመነዘር 100 የቻይና ዩዋን 2220 የኢትዮጵያ ብር ሲመነዘር ይውላል ማለት ነው።
ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክን ስንመለከት 204 ብር ከ40 ሳንቲም ሲመነዘር 100 የስዊስ ፍራንክ 20,440 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅልን ስንመለከት 48 ብር ከ75 ሳንቲም ሲመነዘር 100 የእስራኤል ሽቅል 4875 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ዛሬ እንግዲህ ያለው የምንዛሬ ዋጋ ተመን የ18 ሀገራት ይህን ይመስላል። በተለይ የሐዋላ የምንዛሬ ዋጋ መጨመር በሀገራችን ኢኮኖሚ ላይ ከፍተኛ የሆነ አሉታዊ ተጽዕኖን ያመጣል። ሁላችሁም እንደምታውቁት እንግዲህ ከሰሞኑ መንግስት ከፍተኛ የሆነ ቁጥጥር እያደረገ ስለሆነ ጥንቃቄ አድርጋችሁ ገንዘባችሁን በደህንነቱ በተጠበቀ መንገድ በህጋዊ መንገድ በባንኮች ላኩ እላለሁኝ። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ቪዲዮውን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።